ትኩሳት ምናምን ሰላም ነው።
ዶክተር ኢዮብ ዘርጋው የፋሲካ በዓል ዕለት በየካቲት 12 ሆስፒታል ሜዲካል ኮሌጅ ሕክምና ሲሰጥ ነው ያገኘነው። በዓላት በመጡ ቁጥር ከቤተሰብ ውጭ በስራ ላይ ማሳለፍ ከባድ ቢሆንም ወገንን ማዳን ላይ መሰማራትህን ስታስበው ትልቅ ደስታ ይሰጥሃል ይላል።
እንደ ማንኛውም ሰው ከቤተሰብ ተለይቶ በዓል ማሳለፍ የሆነ ደስ የማይል ስሜት አለው። ግን በሌላው አንጻር ደግሞ ያው በሽተኞች ሌላ ከኛ ውጭ ማንም የላቸውም እና ከነሱ ጋር እዚህ ማሳለፉም የውስጥ ደስታን ይሰጠኛል።
በየካቲት 12 ሆስፒታል በስራ ላይ ያገኘነው ሌላው intern ዶክተር በረከት ተሰማና የመድኃኒት ቤት ባለሙያው አቶ ወልዩ ሰማን የዶክተር ኢዮብን ሀሳብ ይጋራሉ።
እነዚህም በሽታ ባይኖርባቸው ከ family ጋር ከልጆች ጋር ቢያሳልፉ አሪፍ ነበር። ግን እነሱን ደግሞ እየረዳን እኛም duty ተሰጥቶን ከእነሱ ጋር ማሳለፍ በጣም መታደል ነው።
በዓል ከቤተሰብ ውጪ ማሳለፍ ስሜቱ በጣም ከሚገባ በላይ፣ እኛ ከምናወራው በላይ ነው የሚሰማው። እነዚህ ሰዎች ስትረዳ ተሽሎት ሲወጣ ስታይ ከበዓሉ በላይ ያስደስታል።
የካቲት 12 ሆስፒታል ሜዲካል ኮሌጅም ታካሚዎቹና አስታማሚዎቹ በዓልን ቤታቸው እንዳሉ ያህል እንዲሰማቸው የምሳ ዝግጅት አከናውኗል። ይህን አይነት ዝግጅት በሁሉም በዓላት የሚከናወን መሆኑን የነገሩን የሆስፒታሉ የሕክምና አገልግሎት አሰጣጥ ምክትል ፕሮቮስት ዶክተር ኤልያስ ተዋበ ናቸው።
በዚህ በየካቲት 12 ሆስፒታል ሜዲካል ኮሌጅ እና በአበበች ጎበና የእናቶችና ህጻናት ሆስፒታል በሁለቱም ተቋማት እንደ ተቋም ለህሙማን በዓል በዓል የሚሸቱ ነገሮች ለማድረግ እንሞክራለን። ከአመጋገብ ጀምሮ ግቢውን የአመት በዓል መንፈስ እንዲኖረው ከማድረግ ጀምሮ ያንን ለማድረግ እንሞክራለን። ይሄ በየሁሉም አመት በዓሎች ነው። በክርስትናም በእስልምናውም እምነት እንኳን አደረሳችሁ እያልን ደስታቸውን እንካፈላለን። ህመማቸውን እንዲቀላቸው አመት በዓል እንዲመስላቸው ለማድረግ እንሞክራለን።
ሆስፒታሉ በመልካም እንክብካቤ አለፍ ሲልም እንደ ቤታችን እንዲሰማን የተደረገው ዝግጅት አስደስቶናል ያሉት ደግሞ በሆስፒታሉ ሕክምና ሲከታተሉ ያገኘናቸው ታካሚዎች ናቸው።
ሰዎች በተለያየ ምክንያት ተጎድተው ይመጣሉ። የሚቀበላቸው የሚያስተናግዳቸው ሰዎች ማጣት ግን ትልቁ ችግር ነው። አሁን በብዙ መንገድ የተሻሻለ ይመስለኛል። በአይኔ ያየሁት ነው፣ የተጠቀምኩበት ነው። ደስ ብሎኛል።
ያው ልዩነቱ እንደ ቤት ባይሆንም ይሄ ቦታ ብቻ ግን ደስ ይላል ቦታው። የሆነ የዶክተሮቹ የነርሶቹ አቀባበል በጣም ነው ደስ የሚለው። በዚህ አጋጣሚ እንደውም ዶክተሮቹን ነርሶቹን በጣም ማመስገን እፈልጋለሁ።
በዓላት በመጡ ቁጥር ራስን ከተለያዩ አደጋዎች ከመጠበቅ ባለፈ በበዓላት ስምሪት ላይ ለሚገኙ ባለሙያዎች ጫና ባለማብዛት ጤናማ የበዓል አከባበር ማከናወን ደግሞ ከሁሉም የሚጠበቅ የቤት ስራ መሆኑን የጤና ባለሙያዎቹ ይመክራሉ።
ሰዎች ላይ የሚደርሰውን ጉዳት መቀነስ፣ ጤና ተቋሞች ላይ የሚሆነውን ጫና መቀነስ በጣም አስፈላጊ ነው የሚሆነው። እንደገና ደግሞ በተለይ በክርስትና እምነት ተከታዮች 2 ወር አካባቢ እንግዲህ ሁሉም ሰው ጾሟል። ሰው አሁን በጾም የከረመ ሰውነት ወደ ፍስኩ ሲካሄድ አንዳንድ የጤና ችግሮች ሊመጡ ይችላሉ። ሰው እሱንም ታሳቢ በማድረግ አመጋገብን በማስተካከል ሰዎች ራሳቸውን ጤንነታቸውን በመጠበቅ በዓሉ ሙሉ ለማድረግ መንቀሳቀስ አለባቸው የሚል መልእክት አለኝ።